የሉጥ ዓለይሂ ሰላም ህዝቦች እጅግ በጣም የተዋረደና መጥፎ ስራ ውስጥ ነበሩ። አላሁ ተዓላም ለህዝቦቹ መልእክተኛ አድርጎ የላካቸው ትክክለኛውን መንገድ እንዲያሳያቸው ነበር። ሉጥ ዓለይሂ ሰላምም ቀንና ማታ አስረዷቸው፣ አስጠነቀቋቸው፣ በአላህም ቅጣት አስፈራሯቸው። ህዝቡ ግን ሊሰማቸው አልቻለም። ጭራሽ መቀለድም ጀመሩ። በስተመጨረሻ የአላህ ውሳኔም ደረሰ። አሁን ቅጣቱን ይቀበላሉ። ጥቂት መላኢካዎችም ሰውን ተመስለው መጡና ለሉጥ ዓለይሂ ሰላም ይህን የምስራች ነገሯቸው። እኛ በአላህ ትእዛዝ ነው የመጣነው። ልክ እንደ ነጋ በጠዋቱ እቺ ሰፈር ትጠፋለች። ስለዚህ ታማኝ ሰዎችን ይዘህ ከዚህ ሰፈር ርቀህ ሂድ አሏቸው። በማታውም ተንቀሳቀሱ። እሳቸው ተጠንቀቅ፣ ወደ ኋላም ዞረህ እንዳታይ አሏቸው። ሉጥ ዓለይሂ ሰላምም ከህዝቦቻቸው ርቀው ሄዱ። ባለቤታቸው ግን ከመጥፎ ሰዎች ውስጥ ነበረች። ያኔ የአላህ ቅጣትም ሲፈጸም የድንጋይ ናዳ ከላይ መውረድ ጀመረ። መሬትም ተሰነጠቀች፣ ተከፈተች። በዛኑ ሰዓት የሉጥ ዓለይሂ ሰላም ሚስት ዞር ብላ በማየት የአላህ ቃል ተፈጸመ አለችና ከወንጀለኞች ጋር እሷም እዛው ጠፋች። ከዚህ የምንወስደው ትምህርት ከነቢይ ጋር ዝምድና ስላለው ማንም ዋስትና አይኖረውም። ባለመታዘዙ ከቅጣት የሚተርፍ የለም።